What's good YouTube፣ እንዴት ናችሁ? ዛሬ እንግዲህ በ reaction ቪዲዮ ተመልሼ መጥቻለሁ። ዛሬ ደግሞ react የማደርግበት ጉርሻ ጋንግ episode 35 ተለቋል። So እሱን check እናደርገዋለን ማለት ነው። እስካሁን subscribe ያላደረጋችሁ ሰዎች subscribe ያደርጋችሁ፣ እንዲሁም ደግሞ ቪዲዮ ማየት ስትጀምሩ like ማድረግ እንዳትረሱ። ወደ ቪዲዮ እንሂድ።
ስሜ ፌቨን ጌታሁን ይባላል።
እሺ፣ check አደርገዋለሁ። እሺ ዲዲ welcome።
ቲኒ ክሉዶ እባላለሁ።
ስሜ ፌቨን ጌታሁን ይባላል።
ኧረ አባቱ ነው። ሴና welcome።
ቲኒ ክሉዶ እባላለሁ።
ስሜ ቤዛ ሙሉጌታ ይባላል።
ሰላም ብለናል።
ማን ያለች?
ጉርሻ ጋንግ።
ስሜ ፌቨን ጌታሁን ይባላል።
ፌቨን ጌታሁን።
ቲኒ ክሉዶ እባላለሁ።
ቴኒክሊዶ ነው ያለችው። ምንድን ነው ስሟ?
ስሜ ፌቨን ጌታሁን ይባላል።
ቲኒ ክሉዶ እባላለሁ።
ቲኒክሉዶ፣ okay። ቲኒክሉዶ፣ okay። ለየት ያለ
ስሜ ቤዛ ሙሉጌታ ይባላል።
ሰላም ብለናል። ጉርሻ ጋንግ ተጀመረ። የዛሬዎቹን የጉርሻ ጋንግ ተፋላሚ ቆነጃጅት ተዋውቀን እንመለስ።
እሺ፣ ስሜ ቤዛ ሙሉጌታ ይባላል። የመጣሁት ከአዲስ አበባ ነው። Management እና engineering ተማሪ ነኝ።
ሁለት
Okay፣ ስሜ ፌቨን ጌታሁን ይባላል። የምሰራው ደግሞ ሜካፕ፣ ጥፍር እና ፀጉር ሙሉ የውበት ሳሎን ማለት ነው። የራሴ የውበት ሳሎን አለኝ።
Nice.
ቲኒ ክሉዶ እባላለሁ። የ management ተማሪ ነኝ እና በትንሹ TikToker ነኝ እና ደግሞ ወደ modeling ም እየገባው ነው።
ደስ ስትል ታምራለች ልጅ።
ቲኔክ፣ ስምሽ ትንሽ ለየት ያለ ይመስላል።
ስሜን አባቴን ያወጣልኝ። ትርጉሙ ደግሞ የክርስቶስ አበባ ማለት ነው። ያው አማርኛ አይደለም፣ ደች ነው ቋንቋ።
ያላችሁን ትርፍ ሰዓት እንዴት ነው
እኔ እንጃ፣ live ገብቷል እንዲ አላየሁትም።
የምታሳልፉት?
እረፍት time ኤን enjoy በማድረግ እንዲሁም ደግሞ sales በማድረግ፣ acting በመስራት፣ አንዳንድ ነገሮችን በማድረግ አሳልፋቸዋለሁ። ከ family ጋር most of the time መጽሐፍ ማንበብ ሊሆን ይችላል። እንዲሁም የተለያዩ ነገሮችን በማድረግ፣ አዳዲስ ነገሮችን በመሞከር።
በትርፍ ሰዓቴ ትንሽ ስዕል እሞክራለሁ፣ በጣም ሳይሆን መሳል ደስ ይለኛል።
በኋላ እገባለሁ።
ዘፈን እሰማለሁ በጣም እና designing ምናምን ስለሚመቸኝ እነሱን አያለው፣ ዲዛይን ለማድረግ ሞክራለሁ። እንደዛ ነው የማሳልፈው።
ከከተማ መውጣት በጣም ያስደስተኛል። ስራዬም ራሱ አንድ enjoy የሚያደርገኝ ነገር ነው። ስለዚህ ከከተማ መውጣት or ደግሞ ስራዬ።
እስቲ ስለ እናንተ ሌላ ሰው የማያውቀውን ነገር ንገሩን።
ሌላ ሰው አቅም የማስበው smart ነኝ። በቃ ይሄንኑ ነው። ብዙ ሰው ያው አይገምትም። Just ግን smart ነኝ በጣም፣ ሰው የፈለገው
ማለት ብዙ ሰው አይገምትም፣ ግን just smart ነኝ ማለት smart ነት በግምት ነው የሚገኘው ወይስ?
አይገምትም። Just ግን smart ነኝ በጣም፣ ሰው የፈለገው ማለት ይችላል። ግን እኔ smart
Like smart ነት ግን ምንድን ነው? ምንድን ነው? Like character ኦቹ ምንድን ነው? Character ሲሆን ብቻ smart ነት፣ አንድ ሰው smart ነው የምንለው ለምን ምን ሲሆን ነው ምናምን ነገር like define ብታደርገው አሪፍ ነው። እሷ ለምሳሌ smart የሆነችው ምን ስለሆነች ነው?
አይገምትም። Just ግን smart ነኝ በጣም።
አባባሏ ስቀ Smart ነኝ በጣም።
ሰው የፈለገው ማለት ይችላል። ግን እኔ Smart ነኝ ለራሴ።
ስታይ ትዕግስተኛ አልመስልም። ትዕግስተኛ ነኝ እና እብድ ተጫዋች ነገር ነኝ። አስተኛ።
ድሮ ድሮ በጣም ዝምተኛ ኮስታራ ነበርኩ፣ አላወራም ምናምን።
ታምራለች።
ግን like modeling ስጀምር በደንብ እንዲህ ቲክቶክ ምናምን ስጀምር ከሰው ጋር በደንብ መግባባት ጀመርኩኝ እና አሁን ዝምተኛ አይደለሁም። የሚያወራኝ ሰው ካለ በጣም ተግባቢ ነኝ።
የሚያወራው ሰው ካለ እኮ የሚያወራው ሰው ካለ እኮ ሁሉም ተግባቢ ነው አይደል?
ብዙም ቶሎ
ሀመር እንዴት ነሽ? ማን እንዴት ነሽ? የሚያወራው ሰው ካለ እኮ ሁሉም ተግባቢ ነው። Like ወሬ ምናምን ነገር የሚጀምር ሰው ካለ የማያወራ ሰውም ያወራል ግዴታ። ያን ያህል ተግባቢነት
አልናደድም። ቶሎ የሆነ ነገሮች ቶሎ ነው የሚያስደስቱኝ። ሁሉም ነገር ትንሽ ለመደሰት ትንሽ ነገር ነው የሚበቃ። በተጨማሪ ደግሞ በጣም መስራት ነው
Dirty dirty mind ያ ለመደሰት ትንሽ ነገር ነው ይበቃኝ። ኡፍ፣ ይሄ mind ኣችን እኮ dirty እየሆነ አስቸገረን።
ትንሽ ለመደሰት ትንሽ ነገር ነው የሚበቃ። በተጨማሪ ደግሞ በጣም መስራት ነው የሚያስደስተኝ። የሆነ ቁጭ
አዎ፣ ምን ታደርገዋለህ? በእናትህ ተው እስኪ ተው፣ አታናደኝ። አሁን ተው፣ ዝም ብዬ ልይበት ቪዲዮ።
ማለት ምናምን አልወድም።
የትዳር ወይም የፍቅር አጋራችሁ ፍቅሩን እንዴት ቢገልጽላችሁ ትወዳላችሁ?
አንደኛ respect እንዲሰጠኝ እፈልጋለሁ፣ ለእኔም ለቤተሰቦቼ።
Then ደግሞ ስራ ወዳድ እንዲሆን እፈልጋለሁ። ሃይማኖተኛ እንዲሆን እፈልጋለሁ። በሃይማኖቱ በጣም ጠንካራ እንዲሆን፣ አስተዋይና ግልጽ እንዲሆንልኝ እፈልጋለሁ።
ለእኔ
አምስት ነገሮች፦ አስተዋይ፣ ግልጽ፣ ታማኝ፣ ሃይማኖተኛ፣ hard worker። Nice። አሪፍ character ነው የሷ። አሪፍ እንትን መስፈርት ነው።
ጊዜ በመስጠት ማለት የኛው ዋነኛው ነው። በጣም ጊዜ በጣም ግዴታ ነው ብዬ የማስብ ሰው ነኝ እና ጊዜ ሲሰጥ እኮ በቃ እኔ ነኝ ዙሪያሽ ያለሁት፣ እኔ ነኝ፣ so የወደፊቱን ማሳየት ማለት ነው። ራዕይ ያለው እኔ ፈልጌው የማላጣበት እንትን መኖር አለበት ብዬ አስባለሁ። ምክንያቱም ሰው ስፈልግ ማንንም አይደለም የምጠራው።
ይሄ ሁሉ requirement ለዚህ ፊት ያው እንግዲህ ያው አስቀመጠች፣ እንግዲህ ምንም ማድረግ አንችልም። ግን አሪፍ ወሳኝ ወሳኝ ነገሮች ያስቀመጠችው like ያን ያህል አስፈላጊ የሆኑ ነገሮች ናቸው። ለእሷ ፊት ይሆናል አይሆንም የሚሆን ነገር አላውቅም።
ከቤተሰቦች ከምን ከጓደኛ ይልቅ
ምንድን ነው ይሄ? ጉርሻ ጋንግ አታውቀውም? ድንቅ ቲቪ ላይ የሚተላለፍ ነው።
ባሌን ስለምቀርበው፣ የወደፊት ባሌን ማለት ነው። So እሱ ጊዜ ቢሰጠኝ በጣም በጣም smart ነገር ነው። በቃ አሪፍ ነገር ነው ብዬ አስባለሁ።
ያው treat የሚያደርገኝ ልክ እንደ princess ቢሆን ደስ ይለኛል። እንዴት ነው ፍቅሩ?
Princess treatment የሚባለው ነገር መጣ ደግሞ። በቃ ከቲክቶክ ስለምንድን ነው የሚያወሩት? እንትን ነው፣ አሁን ሰው ሴቶች አሉ አይደለ? አንድ ወንድ ምግብ ይሰራላቸውና ከዛ ያቀምሳቸዋል ነገር የተመቻ አይደለ? እንደዛ ነው። ለምን ሶስቱ ይሰሩና ምግብ አንድ ወንድ መጥቶ እንትን ይላል፣ like ምግባቸውን ይቀምስና የተመቸው ካለ ከአንዷ ጋር date ያደርጋል ነው idea ው። እንደዛ ነው። ገባሽ አምር? Princess treatment የሚባለው ነገር በቃ እኛ ሀገር ኧረ በስመ አብ። ሴቶቹ ግን ተው ተው ተው። በዚህ ኑሮ አሁን princess treatment
ያው treat የሚያደርገኝ ልክ እንደ princess ቢሆን ደስ ይለኛል። እንዴት ነው ፍቅሩን ራሱ ነው like በራሱ way እንዲገልጽልኝ ነው የምፈልገው። እንዴት ነው ምንም የሆነ ከሌላ ሰው ኮፒ አድርጎ ምናምን ምናምን ሳይሆን በቃ ሁሉም ሰው የራሱ way ያለው የሚገልጽበት እና just በራሱ way እንዲገልጸው ነው የምፈልገው።
እና በማኑ ይግለጽ ታዲያ?
በየትኛውም አይነት መንገድ ቢሆን ችግር የለውም፣ ግን Treatment ቷ ላይ በቃ በደንብ ቢሆን ደስ ይለኛል።
እንዴ? አረ በመድኃኒዓለም ስም treatment ቷ ላይ በደንብ ቢሆን እንዴ! አሁን እንደ ልጅ እንከባከብሽ ትልቅ ሰው አለሽ እንዴ?
ግን treatment ቷ ላይ በቃ በደንብ
አሀ፣ አንድ ወንድ አሁን ምግብ ሰርቶ ከሷን ከቀመሳት date ያደርጋሉ ማለት ነው። አንድ ወንድ ሳይሆን ሶስቱም ሴቶች ይሰሩና ምግብ ማለት ነው። ሀመር ሶስቱም ይሰራሉ ምግብ፣ ወንዱ መጥቶ ይቀምስና የተመቸውን ወይም የጣፈጠውን ምግብ አንደኛ እንትን ይመርጥና like ከእሷ ጋር date ያደርጋሉ። ከዛ በኋላ ከተመቻቹ ደግሞ second date ምናምን እያለ በቃ ፍቅረኛሞች ሊሆኑ ይችላሉ፣ couple ሊሆኑ ይችላሉ ማለት ነው። እንደዛ ነው፣ dating ነው በቃ idea ው ማለት ነው የዚህ እንትን።
ቢሆን ደስ ይለኛል።
እንደው የራሳችሁን ሙያ rate አድርጉ ብትባሉስ?
10 ነው የምትሉኝ?
ያው እንግዲህ ከ10 rate ሳደርገው ራሴን 9 እሰጠዋለሁ።
ለራሴ በጣም perfect ነኝ። ለራሴ cook የማደርገው ነገር obvious ይመቸኛል፣ በደንብ ነው የሚመቸኝ። ለሰው ግን እንትን ተብዬ አላውቅም።
ለክፉ አልሰጥም። የማልችለውም ነገር የለም ከዶሮ እስከ ሽሮ። ስለዚህ ዘመናዊውም ባህላዊውንም ስለምችል አሪፍ ነኝ ብዬ አስባለሁ።
Nice፣
በብዛት የምትጠቀሙት ቅመም ምንድን ነው?
አብዛኛውን ጊዜ ለየት ያሉ ነገሮችን አልጠቀምም፣ ግን most of the time ያው አብዛኛውን ጊዜ cook አድርገን መጨረሻ ላይ ሁሉም ሰው ቤት እንደምንጠቀመው ክኖርም እጠቀማለሁ።
ሶስት ተወዳዳሪ ነን። እርግጠኛ ነኝ የሶስታችንም ቆንጆ ጣዕም ይኖረዋል
ተመችቶናል። ሰው ያሳትፋል። አዎ መመዝገብ ትችያለሽ እኮ የድንቅ ቲቪ እንትናቸው ላይ ኢንስታግራማቸው ላይ ያወጣሉ። እንደዚህ ነገር ሲኖር መመዝገብ ትችያለሽ። ልቀርብ ነው
ብዬ አስባለሁ። ግን በርበሬ ላይ የሚመጠን ነገር ላይ ካልሆነ በጣም ቆንጆ taste እንደሚኖረው እርግጠኛ ነኝ። ምክንያቱም ክኖር ስላለ።
ምንድን ነው ክኖር ሙያ ያሳጣል የሚባለው ነገር?
ሙያ አያሳጣም፣ ሙያ ይጨምራል በሚለው አምናለሁ።
ዛሬው አፋላሚ እንግዳችን ሮቤል ይባላል። ከስራ ባሻገር ሰዓትን በምን ታሳልፋለህ?
በትርፍ ሰዓቴ ብዙ ጊዜ የማሳልፈው ከጓደኞች ጋር ነው እና ከጓደኞች ጋር ስሆን ነው የምዝናናው። ከዛ ባለፈ ደግሞ ሙዚቃ በጣም ነው የምወደው እና በሙዚቃ እየሰማሁ ነው የማሳልፈው።
የምትወደውና የምጠላው ነገር?
የማልወደው ነገር selfish ሰው ሲያጋጥመኝ በጣም ነው የሚያናደኝ። Selfish ሰው በጣም አልወድም።
እስቲ ራስህን በአንድ ቃል ቀለል አድርገህ ግለጽልን።
Okay፣ ተጫዋች።
ስራ ላይ እያለህ ያጋጠመህ የማትረሳው አጋጣሚ ይኖር ይሆን?
Okay፣ modeling industry ላይ በጣም ረጅም ጊዜ አሳልፌያለሁ እና በጣም ማስታወስ ይኖርብኝ ነው ማለት ነው። Like fashion show ላይ አደናቅፎኝ ያውቃል። እሱ like የማልረሳው አጋጣሚ ነው። ግን አሉ፣ ብዙ አሉ።
አሁን ላይ እንደዚህ አሁን ጊዜ ሊፈጅብኝ ይችላል ለማስታወስ ምናምን፣ ግን ብዙ አሉ፣ ብዙ ይኖራሉ።
በሚመጣው 10 ዓመታት ውስጥ ምን ማሳካት ትፈልጋለህ?
ያው modeling industry ላይ ትልቅ አሻራ አስቀምጬ ማለፍ እፈልጋለሁ እና እሱ ላይ በደንብ መስራት እፈልጋለሁ። ኢትዮጵያ ውስጥ በጣም ይቀረናል እና እሱ ላይ በደንብ አሻራ ማስቀመጥ እፈልጋለሁ።
ስታበስል ምርጥ ነው የሚባልልህ ምግብ ምንድን ነው?
የሚሳካልኝ ከጾም ፍርፍር፣ ከፍስክ ያው ጥብስ ምናምን።
ከበድ ያለ ጥያቄ ልጠይቅህ። አንተ የምትወደው ምግብስ?
ከጾም ከሆነ ሽሮ ነው የምወደው በጣም። ከፍስክ ደግሞ ክትፎ።
እሺ፣ የምትጠላውስ?
እንደ ማንኛውም ኢትዮጵያዊ ዱባ ወጥ አይመቸኝም።
ዱባ፣ ሁሉም ዱባ ነው።
ለፍቅር ትሆነኛለች የምትላት ሴት ምን አይነት ናት?
Loyal የሆነች እንደ ጸባይ እና ረዘም ያለች ቀይ ብትሆን አሪፍ ነው። እና ደግሞ ተጫዋች መሆን አለባት must፣ በጣም energy አሪፍ የሆነ ማለት ነው።
ምን ላይ ነው የምትጫወተው?
በጣም ጥሩ ምርጫ ነው።
ተጫዋች መሆን አለባት። ለ team ነው የምትጫወተው?
Must በጣም energy አሪፍ የሆነ ማለት ነው።
በጣም ጥሩ ምርጫ ነው። ታዲያ እንዴት አድርጋ ፍቅሯን ትግለጽልህ?
እኔ ከቃል በላይ በተግባር ነው ማምነው እና በተግባር ብታሳየኝ አሪፍ ነው። እንደዛ ነው የማስበው።
አንተስ እንዴት ትንከባከባታለህ?
እኔ የወደድኳት ልጅ ምን አይነት ሰው እንደሆነች ካወቅኩ በኋላ እሷ በምፈልግበት ወይ ልንከባከባት እችላለሁ።
ዛሬ የመረጥከው ምግብ ደግሞ መኮሮኒ ነው። እንዴት መረጥከው?
መኮረኒ የመረጥኩበት ምክንያት አንደኛ ቀለል ያለ አይመስለኝም እና ብዙ ጊዜ እኔ መኮረኒ ስበላ ተመችቶኝ አልበላም እና እንደ ፈተና እሱን አሪፍ አድርጋ መስራት ከቻለች ሌላም ምግብ አይከብዳትም ከሚል ነው።
ዛሬ ደግሞ ጉርሻ ጋንግ
መኮረኒ ግን አሁን መፈተኛ ይሆናል ስታስቡት guys፣ መኮረኒ መፈተኛ ይሆናል ብዬ አላስብም።
ላይ ለየት ባለ መልኩ ክኖር አለ። እንዴት አየኸው?
ያው አቅልላችላችኋል በጣም፣ ለዛ ነው የማስበው። ክኖር ያው ያጣፍጣል። So አንድ ነገር አቅልላችሁላችኋል ማለት ነው።
አማርኛ በደንብ አይችልም መሰለኝ።
አሁን እነዚህ ውብ ቆነጃጅቶች የ kitchen ውስጥ ፍልሚያ የሚያደርጉበት ሰዓት ነው።
እሺ፣ አሁን ምግባችንን cook ለማድረግ ያሉን ግብአቶች መኮረኒ ያለን፣ በርበሬ ያለን፣ እዚህ ጋር ደግሞ ዘይት አለን፣ ቲማቲም ድልህ አለ፣ ሽንኩርት አለን እና ደግሞ specially ምግባችንን ለማጣፈጥ በደንብ ክኖር እንጠቀማለን ማለት ነው።
Well እንግዲህ መጀመሪያ ሽንኩርታችንን
እንልጣለን።
ቤት ስትውይ ምግብ ታበስያለሽ?
እወዳለሁ ግን like ሁሌ አልወድም። አንዳንዴ ደስ ሲለኝ ምናምን mood ኤ ሲመጣ ነው እንጂ ሁሌ መስራት አልችልም።
አዎ፣ አልፎ አልፎ cook አደርጋለሁ ቤት ውስጥ።
አዎ፣ ቤት እሰራለሁ። ታላቅም ነኝ፣ ስለዚህ እሰራለሁ።
አቃጥላለች ነገር ሽንኩርቷ ከባድ ነው ለማድቀቅ። ትልቅ ነው በጣም ሽንኩርቱ።
የምትወጂው ምግብ ምንድን ነው?
ሁሉንም እወዳለሁ፣ ግን ዶሮ more በጣም እወዳለሁ።
ፍርፍር more ቅልል የሚለኝ ነገር ስለሆነ ሲሰራ።
ሁሉንም ምግብ እወዳለሁ። ምንም የምጠላው ምግብ የለም። ግን ዱባ ወጥ በጣም የሚደብረኝ።
ዱባ ዱባ፣ ሁሉም ዱባ ነው በቃ የሚለው።
ስለዚህ ከከተፍን በኋላ መጥበሻችንን እናዘጋጃለን።
ኧረ አላልቅም አለኝ ሽንኩርቱ። ምንድን ነው? እየተፈተንኩ ነው። ላለቅስ ነው።
Okay፣ እሺ እንግዲህ አሁን እዚህ ጋር ቶሎ እንዲደርስልን ውሃችንን በጎን እና ደግሞ ሶሳችን በጎን እንሰራለን ማለት ነው።
ስለዚህ መጥበሻችንን ከጣድን በኋላ ሽንኩርታችንን እናደርጋለን ማለት ነው።
ዘይት መጀመሪያ ነው የሚገባው ወይስ ሽንኩርት ነው መጀመሪያ የሚገባው? ወይኔ ጠፋ።
ዘይት አድርጋበት ነው።
እሺ አሁን ድስታችን ስለጋለ ዘይታችን እናደርጋለን።
አሜን አሜን።
So አሁን ደግሞ ወደ ቲማቲማችን ይሄኛው እስኪበስል ድረስ ቲማቲማችንን
የጠፋ ሰው የጠፋ ሰው።
እሺ ይሄ ነው ዘይት፣ ይሄ ነው ዘይት። ኧረ ቆይ ሽንኩርቱን ላስቀድም። የምር ይሄ part ሁሌ ሁሌ የምሳሳተው ይሄ part ነው።
የመጀመሪያው part ሳስኩና በቃ።
መኮረኒዋን ረስቻት ነበር።
ለመጀመሪያ ጊዜ ያበሰልሽውን ምግብ ታስታውሻለሽ?
ሽሮ ነበረ። መጀመሪያ አጎቴ ነበር ያሳየኝና ሽሮ ነበረ ያበሰልኩት። በጣም ቆንጆ ነበረ። ከዛ በኋላ ግን ተማመኑብኝና እንድሰራ ፈቀዱልኝ ማለት ነው።
I think ሽሮ መሰለኝ።
አዎ፣ የመጀመሪያ ሽሮ by the way እንዴት እንደተሳካልኝ በክኖር እርዳታ ነው የተሳካልኝ።
ሁሉም ሽሮ ነው።
የምር for real ምንም ነገር ስሰራ አረ አንቺ ልጅ ሙያሽ ምናምን የሚባለው ክኖር ስለምጨምር።
ሰርተሽው አይጣፍጥም የተባልሽበት ምግብ አለ?
ስጋ ወጥ።
ክኖር ከሌለው ክኖር የለውም።
እንዴት እንደሚሰራ ምንም idea አልነበረኝም እና ከእህቴ ጋር ነበር እየሰራን የነበረው።
ክኖር ሰው
ከዛ ደስ በቃ ስጋ፣ ሽንኩርት፣ ቲማቲም ሁሉም አንድ ላይ ነው ያስገባነው። ጥብስ በይው በቃ። ከዛ በርበሬ ያደረግን፣ ከዛ ውሃ ተደረገ። በቃ እዛው እስኪበስል ተጠበቀ ምናምን ስናቀምሳቸው ይሄንን እራሳችሁ ትበሉታላችሁ ነው የተባልነው። ከዛ እራሳችን ላለመድፋት በላ ነው።
ምን አይነት ወንድ ይመችሻል?
የሚመቸኝ ቅድም እንዳልነው ረጋ ያለ፣ ተጫዋችም የሆነ፣ እንደ ወንድ act የሚያደርግ፣ ባልም አባትም እንደዛ በቃ ያለው አይደል የተዘጋጀ፣ ባል ለመሆን የተዘጋጀ፣ እንደ ባል act የሚያደርግ።
ወይኔ by the way ቲማቲም እንደሚደረግ ረስቸው ዝም ብዬ እየሰራው ነው ሽንኩርቱን።
እሺ እንግዲህ እዚህ ጋር ውሃችን ጥደናል። ውሃችን ሲፈላ መኮረኒያችን እንጨምራለን። እዚህ ጋር ደግሞ ሽንኩርታችንን ቁሌታችንን የሰራን ነው ማለት ነው።
So አሁን I think ውሃችን ፈልተዋል። መኮሮኒያችንን እናደርግበታለን። ከመኮረኒው በፊት ግን እዚህ ጋር ጨው እንጠቀማለን።
ከሰው ጋር አንድ ላይ እየበላሽ ሲያደርጉ የማትወጂው ነገር ምንድን ነው?
ከሰው ጋር ሲበላ አንዳንድ ሰው ሲበላ ድምፅ የሚወጣ አይነት ነገር አለ። በጣም ነው የምጠላው።
አበላል፣ ዋናው አበላል ነው። በጣም ወሳኝ ነገር ነው። እና ማለት አበላል ስል የሆነ ያስተማሩን ስርዓት አለ አይደል? ስንበላ ወይ ድምፅ የሚያሰማ ከሆነ ወይ እጁ ላይ የሚጨማለቅ ከሆነ አልወድም።
ሁለት ነገር፣ አንደኛ ድምፅ ሲሰማ ደስ አይለኝም። የሆነ ድምፅ አለ ሰው ሲበላ የሚሰማው ድምፅ ማለት ነው። አልወድም፣ በጣም ነው የሚዘጋኝ። እና ይሄ አፉን ከፍቶ የሚያኝክ ሰው አለ አይደለም? በጣም ይደብረኝ፣ አልወድም በጣም። እና ሶስተኛ ደግሞ ምግብ አፋቸው ውስጥ ሆኖ የሚያወራ ሰው ደስ እና ደስ አይልም። ኧረ ቲማቲም አልደቅም አለኝ። ምን እንደዚህ ላድርገው? ችግር የለም።
ወንድ ልጅ ሲጀነጅንሽ ከተጠቀማቸው አባባሎች መካከል ያልተመቸሽን ንገሪኝ።
ስራ አጋጣሚ ላይ ወይም ደግሞ serious የሆነ moment ላይ ሆነሽ ቀጥታ መቶ ስልክ የሚጠይቀኝ ከሆነ እና ደግሞ እያወራን ስለማይመለከተኝ በጣም ብዙ የሚነግረኝ ከሆነ
Ignore።
አላወራም።
ቆንጅዬ ሰራተኛ ነሽ ተማሪ የሚለኝ ሰው በጣም የሚያስጠላኝ ማለት ነው። ምክንያቱም በጣም በጣም የተለመደ ነው እና እንደዚህ ባይሉ ደስ ይለኛል። ወደፊትም አትበሉ እንደዛ።
አወራራቸው የሆነ ሰውን ልታውቂው የምትችይው ሲያወራ ነው። ሰው መጀመሪያ ቀርቤው አወራሩ ምናምን ካልተመቸኝ በደንብ ልቀርበው አልችልም። እና ደግሞ ንጽህና especially በቃ የለም clean ሰው መሆን አለበት፣ smell ኡ good መሆን አለበት ምናምን አንድን ሰው ስትቀርቢ ማለት ነው። በጣም የማየው እንደዛ እሱን ነው።
እሺ አሁን ውሃችን ስለፈላ መኮረኒያችንን እንጨምራለን።
እንደምንም ብለን ቲማቲሙን እንትን ብለን ላስገባው ነው።
እሺ የዛሬው እንግዳችን ምን አይነት ሰው ይመስልሻል?
ደስ የሚያደርገው ጠይም፣ ረዘም ያለ፣ ተግባቢ የተጫዋች ይመስለኛል።
እንዴት ነው ግን አሁን ዝም ብሎ ከመሬት ተነስቶ የሚገምቱት ጸይም ምናምን ነገር?
የዛሬው እንግዳ መኮሮኒ ከወደደ ቀበጥ ነገር ይመስለኛል። እንጃ ወይ ደግሞ ረጋ ያለ ሰው ይመስለኛል።
መኮረኒ ቀበጥ ነው እንዴ?
የሆነ ቀለል ያለ ሰው ነው መሰለኝ። መኮረኒ ፓስታ ነው የሚወድ ሰው ቀለል ያለ ሰው ይመስለኛል። ወጥ ምናምን የሚወድ ሰው ግን በቃ ቆፍጠን ኮስተር ያለ ሰው ነው ብዬ አስባለሁ።
ባህላዊ ስለሆነ ወጥ
የመጀመሪያ date ላይ ሂሳብ ማን ቢከፍል ትመርጫለሽ?
እሱ ነው የሚከፍለው።
ወንድ ቢሆን ችግር የለውም፣ ግን ደግሞ Share ም ቢሆን ያስማማል።
ችግር የለውም ሳይሆን ነው።
እንደ እኔ ግን it's okay፣ share ቢሆን ችግር የለውም። ማለት ሁለቱም full confidence ሆነው እንዲንቀሳቀሱ share ቢሆን አሪፍ።
አይሆንማ። ከዛ በኋላ እኮ አታገኘውም። እኔ መጀመሪያ ቀን ሁለቱም share አድርገው ከከፈል ቀጣይ ቀን አታገኘውም፣ እርግጠኛ ነኝ።
ወንድ ሁለቱም ቢከፍሉ ችግር የለውም፣ ግን የመጀመሪያ date ላይ ወንድ ቢከፍል በጣም ቆንጆ ነው። ከሌላው ቀን በተለየ እንክብካቤ ቢያደርግላት ምናምን ቆንጆ ነው ብዬ አስባለሁ።
Obvious ወንዱ ነው መክፈል ያለበት።
አቤት እንክብካቤ ስትወዱ እኮ እንክብካቤ ስትወዱ።
ሲጀመር አይፈልግም ሴቷ እንድትከፍል፣ ግን It's our culture እና ወንዱ ነው መክፈል ያለበት።
ሱጓችን ቆንጆ ስለሆነ ቲማቲም ድልሃችን እናደርጋለን።
Welcome ቤኪ ኮልድ ስቶር ኤ ነኒ ቬነም ሁላችሁም welcome። ድጋሚ ገብቼ ነው restriction እየላከብኝ። አዲስ የሚገቡ ሰዎች tap tap እያደረጋችሁ።
ማሚ ብታየኝ ማለት ነው፣ አንቺ እንደዚህ ነው ሙያ ያስተማርኩሽ ነው የምትለኝ።
እሺ፣ አሁን እንግዲህ ድላችን አስገብተናል። ይሄን እንትን እያልን ነው። ትንሽ ቆይተን ትንሽ በርበሬ እናደርግበታለን ለ color እንዲያምር ማለት ነው።
ብርዚት። Welcome.
እና እዚህ ጋር ደግሞ መኮረኒያችን ደግሞ እየበሰለ ነው።
መኮሮኒው ተያያዘ ዘይቱን ሳላረገው ማርያም።
So አሁን እየበሰለልን ነው።
ከተያያዘ በቃ ሙያ የላትም።
መኮረኒያችንም ደርሷል። So
በስሏል መሰለኝ ነገር።
ሲቲ ብሉ፣ ሲቲ ብሉ welcome.
አልበሰለም።
እሺ፣ ምን አይነት ቦታ ትመርጫለሽ?
አስቤ አላውቅም፣ ግን just ሰላማዊ ቦታ፣ ጸጥ ያለ ቦታ ነገር ቢሆን ደስ ይለኛል። ግን በደንብ የምናወራበት አይነት ቦታ ቢሆን ደስ ይለኛል። ከዛ ሰው ጋር የምንግባባበት አይነት ነገሮች relax አድርገን በደንብ እንድንግባባ እንድናወራ ምን ቢሆኑ ቦታ ደስ ይለኛል።
እንትን ደስ ይለኛል። ይሄ like አንድ ቦታ ቁጭ ብሎ ማውራት ምናምን አልወድም። ዝም ብለሽ የምታወሪ ከሆነ ይሰለቻል እና የሆነ fun የምታደርጊበት ቦታ ምናምን ሲሆን more ትግባቢያለሽ ምናምን፣ የምታሳልፊው time value ይኖረዋል።
Activity ምናምን።
ይሄ በደንብ የምንዝናናበት ቦታ ቢሆን ደስ ይለኛል።
Date ላይ ሆነሽ ያጋጠመሽ አሳፋሪ አጋጣሚ አለ?
ልጅ እያለሁ የመጀመሪያ date ኤ ላይ ማለት ከኔ ተለቅ ያለ ነው እና እሱ አስተማሪ ነው፣ እኔ ደግሞ ተማሪ ነበርኩ።
ልጅ እያለሁ ማለት?
ግን የአንድ class አለ ሌላ እሱ ሌላ ቦታ ነው የሚያስተምረው።
ኧረ ጉድ። ተማሪና አስተማሪ date አስባችሁታል? በጣም weird ነው። ተማሪና አስተማሪ date ደግሞ በልጅነት ያለች እና high school ላይ መቼም high school ሊሆናል ብዬ አላስብም። አይደለ እንትን ሊሆን ይችላል maybe campus ምናምን ያህል ብዬ አስባለሁ እንጂ high school ላይ date ከባድ።
እኔ ደግሞ ተማሪ ነበርኩና ከዛ እንደ አጋጣሚ ተገናኘን ውጭ ማለት ነው ዩኒፎርም ለብሼ። ከዛ እንዴት ትወጫለሽ ቤተሰቦች ቢሰሙስ እናገራለሁ ምናምን ብሎ አስፈራርተውኝ ነበር እና እሱ በጣም የፈራሁበት እና የሚያስደነግጥ Date ነበረ።
High school ነው። Date ነው። አስተማሪ ጋር date ግን
የሆነ ቀን እያወራን first date ላይ ከዛ እያወራን እንዳለ ምንድን ነው የምትጠጪው ተባልኩኝ እና ውሃ ነው የምጠጣው ብዬ አዝዤ ከዛ በቃ በጣም በፕሮቶኮል ለመጠጣት እየሞከርኩኝ ውሃው ትን አለኝ ማለት ነው። ከዛ control ማድረግ ከበደኝ እና በቃ እንዴት ይሄ ሙሉ ፊቴ blush አደረገ ምናምን ሌላ ታሪክ ውስጥ ሌላ ነገር ማምጣት ጀመርኩኝ ውሃውን control አደርጓለሁ ብዬ ማለት ነው። እና እንዴት እንደነበር ሳስበው በቃ እስካሁን ያስቀኛል። በጣም weird ነበረ ፊቴ ምናምን።
የእንግዳውን ስም ገምቺ እስቲ።
ስም?
እዩ welcome.
ስም አይከብድም።
ስም እንዴት ጭራሽ አንተ follow።
እሺ፣ አቤል።
የምን follow ነው?
ናኦል፣ ናኦል።
Thank you, thank you.
የእሱን ስም የልጁን ስም ናቲ።
Fair ነው።
አዎ ናቲ ሊሆን ይችላል maybe።
በርበሬ ያስገብተናል። እንግዲህ እየጨረስን ነው።
ብዙም አላበዛም፣ ትንሽ ነው የማደርገው። እቺ ልጅ ደግሞ አቃጣይ ናት እንዴ እንዳይለኝ እዛ ትንሽ።
ፍቅር ላንቺ ምን ማለት ነው?
ፍቅር ማለት
መስጠት።
መስጠት ይመስለኛል። ምክንያቱም አንድ ሰው ባትሪ ሲያበራ ወደ እሱ እንዲበራ ሳይሆን ወደዛ አይደለ target ኡ ወደዛ ፊት ለፊቱ ያለውን ነገር ማየት ነው።
መስጠት ላይ ይሰመርበት።
ስለዚህ እንደዛ ነው የምገልጸው፣ እንደ ባትሪ ማለት ነው።
አረ።
ሁሉ ነገር ሰጥቼ ሌላ ምንም የምሰስተው ነገር የለም።
እንደ ባትሪ።
ምክንያቱም የምወደው ሰው ማለት እኔ ማለት ነው። ያው ስለዚህ የእኔ ማለት ደግሞ የእሱ so እኔ ይሄንን እሰጣለሁ ይሄን አልሰጥም አልልም።
የምከለክለው ነገር የለም።
ምክንያቱም ሁሉ ነገር ነው የምሰጠው።
ፍቅር ለእኔ መስዋዕትነት ነው። መስዋዕትነት ማለት ለምንወደው ሰው ማድረግ ያለብን እና ከኛ የሚጠበቀውን ሁሉ ነገሮች ማድረግ ብዬ አስባለሁ።
የየሁሉም ይለያያል።
ፍቅር ማለት መተሳሰብ፣ ከሆነ ሰው ጋር መተሳሰብ፣ በደንብ care ማድረግ፣ ጥሩ ነገሮችን ማሰብ፣ share ማድረግ ብዬ ነው የማስበው።
Caring. Treatment
አሁን መኮረኒያችንም ready ሆነዋል። ስጓችንም እንደምታዩት ready ሆነዋል።
ወይኔ ይሄ ነገር ዛሬ ቀን እንዳይቦካ እየፈራሁ ነው።
እሺ፣ አሁን ክኖራችን እናደርጋለን። ስጓችንም ደርሷል።
ያለዚህ ምንም ነገር ብሰራ ዋጋ የለውም ማለት ነው። ስለዚህ ዋናው part ነው።
ያለ ክኖርማ ሙያ የላችሁም።
So አሁን ክኖራችንን እናደርጋለን።
እሺ፣ እንግዲህ አሁን ደርሷል መኮረናችን፣ እየቀላቀልን ነው።
Finally አልቋል።
መኮረኒያችን እዚህ ጋር አለ።
Let's go። ሁላችሁም tap tap እያደረጋችሁ፣ ኢዛና ምናምን ሁላችሁም tap tap እያደረጋችሁ 10,000 እናስገባው tap tap ኣችንን።
አሁን ደግሞ ሁለት ምርጫ ሰጥተናችኋል። የምታስበልጡትን ትነግሩናላችሁ። ከእንጀራና ከዳቦ፣ ከክትፎና ከጥብስ፣
እንጀራ።
ክትፎ።
ዳቦማ እናድርግ።
ከቁርስና ከራት።
ቁርስ።
እሺ፣ በዚሁ ከጠጅና ከጠላ።
ሁለቱንም አልወድም፣ ግን ጠጅ ይሻላል።
ጠላ። ግን
ማር ስላለ።
ምግብ ብታበሲ ይሻላል ዳቦ ብትጋግሪ?
Cook ባረግ።
ከፓስታና ከሩዝ፣ ከሻይ ከቡና፣
ሩዝ።
ሻይ።
ቸኮሌት ወይስ ከረሜላ?
ቾኮሌት።
የቱ ቢበዛ ይሻላል ጨው ወይስ ጣፋጭ?
ጣፋጭ። እሺ፣ እቺን amazing የሆነች ምግባችንን፣ በጣም ነው የሚጣፍጠው። By the way በጣም ነው።
እንዳይቦካብሽ ብቻ ቦክቶ በኋላ።
ምግባችን ready ሆኗል። እንደምታዩት እንደ ልጁ ቆንጆ ይሆናል ብዬ አስባለሁ። I think ቆንጆም ነው ብዬ አስባለሁ። ይጣፍጣል ብዬ አስባለሁ።
Well፣ እንግዲህ ምግባችን አሁን ደርሷል። አሪፍ ምግብ ነው የሰራሁት ብዬ ተስፋ አደርጋለሁ።
እንደዚህ ባታቀላቅለው ግን አሪፍ ነበር። እንደነሱ ከላይ ብታደርገው ስልሲ ምናምን አሪፍ ነበር። More አሪፍ look ይኖራል። ራሱ ቢያቀላቅል ይችላል ነበር።
Decor እናድርገው።
አዎ፣ እሱ ነበር የቀረው።
ጨርሻለሁ።
ምን የሚል ይመስልሻል?
እንደሚወደው I hope። Maybe ምናልባት ጨው አነሰው ሊለኝ ይችላል። ከዛ ውጪ አሪፍ ነው ብዬ አስባለሁ እንደኔ።
እንግዲህ እሱ ደግሞ ቀምሶ እንደሚወደው እርግጠኛ ነኝ።
So የሰራሁት ምግብ ይሄንን ይመስላል። እንደሚወደው አልጠራጠርም። ያው ቀምሶ ደግሞ አስተያየቱን እንሰማለን። Thank you።
የወፍራሙ መጀመሪያ ያለችው እሷን ሊመርጥ ይችላል ብዬ አስባለሁ። ዝም ብዬ ስገምት።
ወደ ኩሽናው ጎራ ብሏል።
ስለዚህ እንዲሰሩልኝ የነገርኳቸውን ሰርተውልኛል። ከቀመስን በኋላ rate እናደርጋቸዋለን ማለት ነው። ከእይታ ስናየው ይሄኛው በጣም እንትን ብሏል፣ የሆነ ቡክት ነገር ብሏል።
Yeah
ይሄኛው ደግሞ ሶሱ በጣም በርበሬ የበዛበት ይመስላል እና like ይሄ ከዚህ የሚለየው አቀራረብ ነው እንጂ like the same taste ይመስለኛል። ይሄኛው አሪፍ ይመስላል።
እንዴ ሁሌ በቃ።
እንግዲህ ከቀመስን በኋላ ደግሞ እናያለን ማለት ነው።
Look wise በቃ የዚህ የቀበጧ ነው የተመቸኝ ቀይዋ። እዩ thank you, thank you።
ይሄኛው like እንደገመትኩት አይደለም። Taste ኡ ትንሽ ይሻላል፣ ከእንትኑ ይሻላል። እሺ፣ ይሄኛው እናደባልቀዋለን ማለት ነው። By the way የራሱ ትንሽ ቦክቶባታል መኮረኒ።
Yeah ያዝ ታደርገዋለህ። ቦካ ብዙ ደስ ይላል።
ይሄኛው ትንሽ ጨውም አለው እና ደግሞ በርበሬውም በዛ ብሏል ትንሽ እንጂ ሌላው አሪፍ ነው።
ፊዚክስ ነው እንዳይመጡ እንጂ። አዎ እየቀመሰው ነው። አልተመቸውም መሰለኝ።
ያው የሰሩልኝ ቀምሼ rate አድርጌያለሁኝ። አሁን ደግሞ እነሱ መጥተው ታውቃቸዋለህ ማለት ነው።
አልተመቸም።
አሁን ሶስተኛ የወጣችውን ተወዳዳሪ የሚተዋወቅበት ሰዓት ነው። ቤዛ ሶስተኛ በመውጣቷ ተሸንፋለች።
ሶስተኛ ነች እቺ።
እንዴት ነሽ? ሰላም ነው?
በቃ አንቺ ነው የምታሸንፈው ማለት ነው። እንደዛ ከሆነ።
እሺ፣ የትኛውን የሰራሽ?
ይሄኛው።
Okay። በርበሬ በዝቷል። ከዛ ደግሞ ምንድን ነው?
ቆይ ጠብቂ፣ አመራ
እንትን ሆኗል፣ ቦክቷል ነገር።
ወይኔ ደበራት።
በርበሬ ያቃጥላል ነበር የተባለው። በርበሬ ብዙ አልተጠቀምኩም ነበር እና እሱ አስተያየት አልተመቸኝም።
እና ደግሞ ከአቀራረብም ነው እንትን ያልኩት። Like እንደዚህ ሳይደባለቅ ቢመጣ አሪፍ ነበረ ለእይታ።
እኔም በራሴ የተናደድኩበት ነገር አቀራረቤ ትክክል አይደለም። እሱን accept አድርጌያለሁ።
ቅመሹ።
በርበሬ እንዴት ነው የበዛው?
Taste አደረግሽው በርበሬ?
Okay፣ እሺ።
ወይ ደብሯታል።
ከእኔ ስቀምሰው እንግዲህ አቃጥሎኛል። ከነዚህ ማለት ነው።
ቤዛ ልጁን እንዴት አገኘሽው?
Guess ካረኩት አይነት ሰው ጋር the same ነው። ረዘም ያለ ምናምን ጸይም ብዬ ነበር። The same።
ብዙም communicate አታደርግም እና እኔ ደግሞ እኔም እንደሷ ዝምተኛ ስለሆንኩኝ ከእሷ ጋር match አናደርግም ነበረ።
አሃ፣ እንዴት?
በስተመጨረሻ
አንተማ ዝምተኛ ከሆንክ እንዴት ነው ከምታወራው ሴት ጋር እንዴት ነው match ልታደርግ የምትችለው? አንተም በደንብ ኧረ ደበራት፣ በጣም ደበራት። አዎ እንኳን ቀሩ እነዚህ ጭራሽ እንዴ።
ማለት የምትፈልጊው ነገር?
ከጉርሻ ጋንግ ጋር የነበረን ቆይታ ይሄን ይመስላል። ስለመጣሁ ደስ ብሎኛል።
Match
Thank you, bye።
ሁለተኛ የወጣችው ተወዳዳሪ ማን ትመስላችኋለች?
እቺ ጸይማ ናት። በቃ ትመጣች። ይኸውልሽ ምን አለ መሰለሽ፣ ብዙ ሰው አትግባባ ምናምን፣ እኔም ዝምተኛ ነኝ አለ። እንዴት ነው እሱ ዝምተኛ ሆኖ እንዲሁም like እንደዚህ ብዙ ከማይግባባ ሰው ጋር ነው እንጂ match የሚያደርገው ከሚግባባ ሰው ጋር ነው match የሚያደርገው? ምን ይመስላል እስቲ?
ሰላም።
ሰላም።
እንዴት ነሽ?
አንደኛ አሸነፈች አንቺ አይቀርም።
ትንሽ
እንዴ?
ደህና ነኝ።
አለ። የትኛው ነው አንቺ?
I think ይሄ።
Okay።
Yeah.
እስቲ ሁሉንም taste ታደርጊዋለሽ?
Okay።
ለምንድን ነው የሚቀምሰው? Fair አይደለም እኮ። More ወንድ ልጅ ደግሞ አራት መግባባት አለበት መቼም።
የኔን አውቀዋለሁ።
So ታዲያ የትኛው አሪፍ ሆነልሽ?
ከዚህ ይሄ።
እውነት ይሄን ሁለቱን ነው እኔ እንትን ያለብኝ ማበላለጥ የከበደኝ ያንቺና ይሄኛው።
Okay።
በርበሬ ትንሽ በዝቷል እና ደግሞ ጨው።
ጨው በዛ?
ጨው ትንሽ ያ እዚህ ውስጥ ካሉት ውስጥ ጨው በዝቷል።
ልክ ቅድም እንዳልኩት hot አርጌዋለሁ። I think እሱም አልተመቸውም። አንዳንድ ሰው hot አይወድም። So እሱ ነገር አልተመቸውም እንጂ ቆንጆ ነው። ስለደረቀ ነው።
ደርቋልም። ከዛ ደግሞ እንደናንተ አይደለም አቅርባ የመጣችው፣ በርበሬም በዝቷል። ለዛ ነው።
ልጁን እንዴት አገኘሽው?
ልጁን እንኳን መቅመስ አይችልም ብዬ አስባለሁ። ብዙም
መቅመስ አይችልም፣ መቅመስ አይችልም is weird። ምንድን ነው መቅመስ? ምንድን ነው ስሙ? የዩቲዩብ ቻናሉ ድንቅ ቲቪ ነው። ድንቅ ቲቪ ብለሽ search አድርጊው። ሰማህም እንዳለች መቅመስ አይችልም። እንኳን ቀረ።
በርበሬም በዝቷል። ለዛ ነው።
ልጁን እንዴት አገኘሽው?
ልጁን እንኳን መቅመስ አይችልም ብዬ አስባለሁ። ብዙም አይደለም እንጂ ቆንጆ ነው ልጁ።
ቢቀምስ ኖሮ በደንብ
Thank you.
Thank you.
Bye.
አሁን ደግሞ አሸናፊዋ ቲና ከሮቤል ጋር የምትተዋወቅበት ሰዓት ነው።
ደስ ብሎታል በጣም።
እንዴት ነሽ? ሰላም።
ለዛ ነው በጣም ብዙ ቀምሷል። መቅመስ ላይ አደገኛ ነው መሰለኝ። ለዛ ነው። ምንድን ነው እንዴት ነው የሚያያት?
አሪፍ ነው፣ by the way አሪፍ ነው። ተመችቶኛል። ከሁለቱም የተመቸኝ ይኸኛው።
ውጤቱ እንዴት ነበር?
ውጤት በጣም አሪፍ ነበር። Expect እንዳደረግነው ነው።
ለምን ያሸነፍሽ ይመስልሻል?
በርበሬው ብዙ አልተጠቀምኩም እና ሙሉ ክኖሩን ስላደረግኩት that's why።
የኔ የምግብ type ኤን ነው የሰራችልኝና ሳያቃጥል ምናምን በቃ አሪፍ አድርጋ ጨውም ምናምን ሁሉ ነገር አሪፍ አድርጋ ነበር የሰራችው።
ክኖሩን ነው ሸወደው።
So አንቺ አሸንፈሻል ማለት ነው። አንቺ አሸንፈሻል ማለት ነው።
ወይኔ ኧረ በቃ ይቺ ደግሞ ወይኔ ወይኔ። ግን እኔ እንጃ የሚግባቡ አይመስለኝም። እሱ ትንሽ like ማውራት አይችልም ነገር ይሆናላ፣ ዝምተኛ ነገር ነው ምናምንና የሆነ ወሬ መፍጠር የሚችል ሰው አይመስለኝም። I think date ላይ እንዴት እንደሚያደርጉ አላውቅም።
ብትቀብጠው ምናምን ነገር ላይ ከቁመቷ ምናምን ከ type ከምላት ሴት ጋር ይሄዳልና እሷ አሪፍ ናት።
ረጅምነቱን ጠብቄያለሁ፣ ግን ቀጭን ነበር የመሰለኝ፣ ግን አይደለም።
So date ላይ እንገናኛለን ማለት ነው። Bye.
ኧረ በጣም ተመስጧል ትንሽ እንደሚያያት።
አሸናፊ ስለሆንኩኝ I'm going on a date፣ እዛ እንገናኝ። Bye።
ያው ከእሷ ጋር date የሚያደርጉት ማለት ነው።
በቀጣይ የዛሬው እንግዳችን
ቤቱ በቃ ቤቱ።
ምን አይነት ሰው ነበር expect ያደረግሽ?
ቀጭን ነበር የመሰልከኝ። ርዝመት እንዳለ ሆኖ ግን ቀጭን ነበር የመሰልከኝ።
So ርዝመቴን አግኝተሽዋል ማለት ነው። Okay።
ወይኔ በላቸው።
አንተስ?
እኔ በቃ እንደጠበቅኩት አይነት ሴት ነው ያገኘሁት። እውነት like type ብዬ የነገርኳት አይችልም። ያው አብዛኛውን እንትን ታሟያለሽ።
Oh my God.
ተበላ ይላል። ግን ወሬ እሷ ነው የምትፈጥረው።
ስሜን ማን ብለህ ገምተህ ነበር? Like ስሟ ማን ሊሆን ይችላል ብለህ ገምተህ?
ስምሽን ጭራሽ no፣ እንትን አልገመትኩኝም፣ ግን ከባድ ስም ያለሽ።
ከባድ ስም ያለኝ?
በጣም አያዝም ለየት ያለ ነው። ምንድን ነበር ትርጉም?
የክርስቶስ አበባ።
የክርስቶስ አበባ። Wow፣ ደስ ይላል ትርጉም።
አመሰግናለሁ። By the way አንተን ማን ብዬ እንደገመትክ ታውቃለህ?
እሷ ነው ወሬ እየፈጠረች ያለችው እኮ።
እሺ።
ናቲ።
ኦ፣ ናቲ እንዴት እንደዛ አልሽ?
እኔ እንጃ፣ መኮሮኒ ስለመረጥክ፣ መኮሮኒ ስለመረጥክ።
መኮረኒ ይገናኛል። እሺ ካልሽ እንግዲህ እና ምንድን ነው ምን ማድረግ ነው የሚያስደስትሽ ብዙ ጊዜ?
ወይኔ እግዚአብሔር በጣም ዝም ብሎታል ማውራት ነገር።
እኔ ያው በምን አይነት መንገድ ማለት?
Like free time ሽ ላይ ምናምን ማድረግ የምትፈልጊው ስታደርጊ የሚያስደስትሽ፣ ለምሳሌ አሁን ሙዚቃ በጣም ሙዚቃ እወዳለሁ።
እኔም በጣም እወዳለሁ።
እውነት?
የምር የማን fan ነህ?
ቴዲ አፍሮ። እንደዛ ነሽ?
ሲጀመር የድሮ life ኣችን ላይ እንታወቃለን።
በጣም የተመሳሰልን መሰለኝ።
እኔም የቴዲ አፍሮ fan ነኝ።
አዎ።
በጣም fan ነኝ።
እውነት?
የምር።
ከኔ አበልጭ።
ከኔ
እኔ በጣም ወደው እውነት በጣም ወደው።
ሊወዳደሩ ነው እዚህ።
ብቻ እኔም በጣም fan ነኝ።
ቴዲ አፍሮ፣ ቴዎድሮስ ታደሰ ምናምን በጣም የሚመች።
የምር ነው።
እውነት።
አንድ አይነት ነን በቃ።
ቴዲዎች ይመቹታል።
Like የድሮ ነገሮች በጣም ደስ ይሉኛል።
Okay, so ቴዎድሮስ ታደሰ በጣም ትወጃለሽ?
አዎ በጣም።
ስለዛ ሙዚቃ ላይ match እናደርጋለን ማለት ነው።
ግን ከባድ ነው ግን ካሜራ ላይ ሆኖ ምናምን ነገር like ከዛ በኋላ የሆነ ወሬ እየፈጠሩ date ላይ ና ከባድ ነው፣ ይከብዳል። እርግጥ።
Expect አላደረኩም ነበር እንደዚህ ይሆናል ብዬ፣ ግን like የምፈልገው አይነት ነው። በጣም ደስ ይላል።
ልጅቷን ያው expect እንዳደረኳት ነው ያገኘኋት። ያው ከዚህ በፊት ያወራኋት
ቺኳ በጣም ደስ ያለች ማን ነበረች ስሟ? የረሳኋት ስሟ። በጣም ደስ ያለች እግዚአብሔር።
Type ጋር የምትመሳሰለች፣ type ከምላት ሴት ጋር የምትመሳሰል ልጅ ናት።
አማርኛ በደንብ አይችልም ነገር ነው።
ምን አይነት ምግብ ትወዳለህ?
ምግብ ከጾም ከሆነ ሽሮ ነው በጣም ወደው።
ኧረ እባክህ።
እውነት ሽሮ እወዳለሁ።
ይሰራላል።
ከፍስክ ደግሞ ክትፎና ጥብስ።
እና ሙያ እንዴት አገኘው?
አሪፍ ነው ያገኘሁት። እኔ ለእንትን ነው መኮረኒ ያልኩት፣ ብዙ ጊዜ አዝዤው የማይመቸኝ ምግብ ነውና መኮረኒ አጣፍጣ ከሰራች ሌላ ምግብ አይከብዳትም ምናምን ብዬ እንትን ያልኩት።
ሌላም ታጣፍጣለች።
የመጀመሪያ time ላይ like የማያወራ ምናምን መስሎኝ ነበር፣ ግን በደንብ ያወራል እና በጣም ደስ ይላል።
አንቺ የምትወጂው ምግብ ግን አልነገርሽኝም።
ኧረ እያወራ አይደለም።
እኔም እንዳንተ ነው ሞቶ ባይገርምህ።
ኧረ እኔማ አላምንሽም።
እነዚህማ ወንድምና እህት ናቸው።
ምንድን ነው የሚመችሽ? ሽሮ ይመችሻል?
አዎ፣ ሽሮና ጥብስ።
እንዴ ምንድን ነው ይሄ ነገር? ቆይ እ? ኧረ እኔ አሁን ከበደኝ። በጣም ብዙ ነገራችን የተመሳሰለ ነው።
እነዚህ ወንድምና እህት ናቸው።
ነግሬያለሁ። ከዚህ በፊት እንተዋወቅ ነበር መሰለኝ።
አዎ፣ እንደዛ ነው መሆን ያለበት እንጂ።
Red flag ምንድን ነው?
Red flag ኤ በጣም አጭር ሴት፣ አጭር ሴት በአጠቃላይ።
Red flag ይባላል አጭር ሴት። ስለዚህ አጭር ሴት ጭራሽ ማየት አይፈልግም።
አጭር ሴት።
ኧረ ልጁ
አጭር ሴት በአጠቃላይ።
አጭር ሆኜ ብታገኘኝ ኑሮ ምን ታደርግ ነበር?
አጭር ሆነሽ ባገኘሽ ኖሮ ያው by the way ይሉኝታ አለብኝ።
አጭር ሴት።
Shame ይዞኝ ምናምን እንትን ልል ይችላል። Date ልንወጣ እንችላለን፣ ግን
Why not? ለምን?
ረጅም አይሆንም ነበር። እስከወጣሁም ሳልፈልግ ነበር የሚሆን። ደግሞ ዛሬ አምሮብሻል በጣም።
መጀመሪያ ነበር ማለት የነበረብህ።
By the way የሆነች
መጀመሪያ ልክ ስትመጣ ምናምን wow በጣም አምሮብሻል ዛሬማ ምናምን፣ ከዛ በኋላ ላይ ካለባበስሽ ያምራልና ቁመትሽ የሆነ ነገርና ማድነቅ ነበረብህ መጀመሪያ ላይ bro። ምን እሺ፣ አሁን መሀል ላይ ምን እያየ ነው ግን እንደዚህ?
Actress አለች፣ የምታውቂያት ከሆነ ኤሊሽ የምትባል ታውቂያታለሽ? ቁርጥ እሷን ነው የምትመስለው። እውነት style ሽ እና ሁሉ ነገርሽ። ሙሉ ኢትዮጵያዊ ነሽ አይደል?
አይደል?
Yeah፣ ገምቻለሁ።
አስታውቃለሁ።
አዎ of course። ምንና ምን? አንደኛው ኢትዮጵያዊ ነው።
ቤልጅየም።
ቤልጅየም። Okay።
እኔን እሱን ቢያደርገኝ ያስብልሃል ወይ? አዎ፣ ግን አልፈርድበትም guys፣ ሀመር እኔ አልፈርድበትም። ስለ ትንሽ ሊከብድ ይችላል። ካሜራ ላይ ሆነህ ምናምን ነገር like የምታወራው ምናምን ነገር እንትን ማለት ሊከብድ ይችላል maybe። እና ልጁ ደግሞ ትንሽ አማርኛ በደንብ አይችልም መሰለኝ። I think ለዛ እየሆነ ሲናገር ምናምን ይከብደዋል አማርኛ፣ እንደዛ ይመስለኛል።
አሪፍ።
ምናምን ምንድን ነው ያለችው?
ቤልጅየም። Okay።
Okay፣ ቤልጅየም ናት። አቤት እንዴት እንደሚያያት! ከየት ነው ልጁ? እኔ እንጃ አላውቅም። ብቻ ቋንቋ የሆነ አማርኛ ብዙ እንትን ይላል።
ፈገግታዋን እና አይኗ ያምራል።
ቁመቱ በጣም ነው ደስ የሚለው። ዲስፕሊኑም በጣም ደስ ይላል።
ደስ ትላለች።
ብቻ Expect ካረኩት ትንሽ በላይ ነው።
ምግባችን ደረሰ። እንግዲህ እኔ ሩዝ አልወድም by the way።
የምር ነው።
እውነት።
እኔ እወዳለሁ። እና እንዴት መኮረኒ መረጥክ? ሩዝ ካልወደድክ?
እንዳልኩሽ መኮረኒ ያው እንደ ፈተና ነው። የምወደው ምግብ ሆኖ ሳይሆን ያው መኮረኒን አጣፍጠሽ መስራት ከቻልሽ ሌላ ምግብ መስራት አይከብድሽም። So ከዛ angle እንጂ መኮረኒ ወድጄ አይደለም። ፈተናው ደግሞ አንቺ አልፈሻል መሰለኝ።
ምንም ትሰሪያለሽ ከዚህ በኋላ?
እንብላ።
ውይ፣ ልጅቷ በቃ ውይ ልጅቷ እግዚአብሔርን በስመ አብ በሱ ቦታ ባረገኝ ነው የምትሉት። ልጅቷ በጣም ደስ ያለች እግዚአብሔርን የሆነ ቀበጥ ነገር ነች ምናምን ነገር ነች፣ ቆንጆ ነች በዛ ላይ ምናምን ብቻ አብሷል ልጁ እግዚአብሔርን።
Zodiac sign ምንድን ነው?
በእሱ ነገር ብዙ አላምንም በነገራችን ላይ።
እኔም አላምንም፣ ግን just ምንድን ነው?
እና ደግሞ ጥሩ አይደለም መናገር ምናምን ይባላል፣ ግን ስለማላምንበት ልንገርሽ።
የምር ነው?
እውነት Taurus ነው መሰለኝ።
Taurus አንድ ነና።
ሳታምንበት እንዴት አወቅኩ እንዳትዪ። ያንቺ ምንድን ነው?
አይደለም።
Sagittarius።
Sagittarius። ምን አይነት ጸባይ ነው ያላቸው እነሱ?
በጣም ምርጥ ጸባይ እዚህ ጋር እንደምታያት።
ተጫዋች ምናምን።
አዎ፣ እና more የስራ ሰው ናቸው።
So ከአንቺ ከሄዳለ የምር?
የምር አሁን ሳነበው real ሊሆነልኝ።
So ታዲያ ለምንድን ነው አላምንበትም ያልሽ?
አላምንበትም። እሱማ ግን ሳነበው real ሆኖ ተገኝቷል። ግን አላምንበትም።
Real ሆኖ ከተገኘማ እኔ ከኔ ጋር match ስላላደረገ ነው ያላመንኩበት። Taurus ላይ ያለው ጸባይ ከኔ ጋር ስላልሄደ ነው እንጂ።
አጋጣሚ።
ወይ አጋጣሚ ይሆናል። Yeah፣
ምን አይነት ቦታ ደስ ይላል? Like መጎብኘት ምናምን የምትፈልገው ምን አይነት ቦታ ነው?
እኔ መጎብኘት የሆነ እኔ ተፈጥሯዊ ነገር በጣም ነው የሚያስደስተኝ።
Really?
እውነት። እና የሆነ በቃ ነፋሻማ አየር ያለበት እንደ picnic ምን አይነት ነገር ማለት ነው። እንደዚህ ነገር በጣም የምወደው። አንቺ?
ቀጣይ date እዛ ነው።
እኔም እንደዛ ደስ ይለኛል፣ ግን ጣሊያን I think የፋሽን ሀገር ነች። በጣም እንትን ማድረግ እፈልጋለሁ። የሆነ designing ላይ more እንትን ማለት ስለምፈልግ፣ በደንብ መስራት ምናምን ስለምፈልግ እዛ መሄድ እፈልጋለሁ፣ ማየት እፈልጋለሁ።
አሁን ራሱ fashionable ነሽ ታውቂያለሽ? Fashionable ነሽ።
የምር?
እውነት።
ከድሮ ጀምሮ ነው by the way፣ ህፃን እያለሁ ራሱ በቃ በጣም ልብስ ምናምን በጣም እመርጣለሁ።
በውስጥ ምናምን ካሜራ ፊት
Okay, so ከህፃንነት ጀምሮ የመጣ እንትን ነው ማለት ነው።
Yeah.
ደስ ይላል በጣም።
ቅድም የሳልሳ ዳንስ እንዴት አገኘው?
በጣም አሪፍ ነበር። አዎ፣ እኔ የመጀመሪያ ነው በነገራችን ላይ እና ከዚህ በፊት አንድ ይሄን እድል አግኝቼ አመልጦኛል።
የምር?
ሳልሳ
እውነት። ዛሬ 4 ዓመት ነው 5 ዓመት እንደዛ ነው modeling የተማርኩት እና like እኔ የምማርበት time ላይ አንዴ መጥቶ ነበረ እንደዚህ ሳልሳ የሚያስተምር coach እና የዛን ቀን ደግሞ እንዳጋጣሚ ሆኖ ያልሄድኩኝ ነበር እና በጣም አምልጦኝ በጣም ደብሮኝ ነበረ። ዛሬ በጣም ደስ ይላል።
Okay፣ ሳልሳ።
ወደ Shine Dance Studio እንኳን ደህና መጣችሁ።
እንኳን ደህና ቆየን።
ወይኔ ደስ ደስ ይላል።
ዛሬ ማሳያችሁ ሳልሳ ነው። እንግዲህ ሳልሳ በተለይ በ couple የሚደነስ ዳንስ ነው። የመጀመሪያውን የ basic course ሰጣችኋለሁ ማለት ነው። Right? ከተመቻችሁ ደግሞ class ገብታችሁ ትማራላችሁ። Yeah፣ እንጀምር።
እሷ ትችላለች መሰለኝ።
ሁላችሁም በተማራችሁበት መንገድ በራሳችሁ በ life ኣችሁ ከመጣችሁና አንድ ላይ ሆናችሁ ደግሞ ራሱን እናድርገው ካላችሁ አይመጣም፣ ይጋጫል፣ clash ያደርጋል። Yeah፣ ስለዚህ ምን መሆን አለበት? አንዳችሁ የሆነ ነገር ማስተካከል ይኖርባችኋል።
ወደኋላ
Yeah፣ ስለዚህ ሰዎች separate ሆነው ወደ relationship ሲመጡ የሆነ ነገር ጣል አድርገው ነው መሆን ያለበት።
ኧረ በቃ እኔም አረካች።
Right?
በጣም አስተያየቱ።
ስለዚህ ምን ይሆናል? Leader አንተ ከሆንክ follow him ማለት ነው። ስለዚህ እሱ በሚሄድበት መንገድ ትጀምሪለታለሽ። Right? ስለዚህ ምንድነው የሚሆነው? ወደፊት ስትሄድ አንተ she feels you፣ አየው፣ she feels you። ስለዚህ ወደኋላ ትጀምራለች እሷ። Yeah, let's go.
እሷ ጀለስ።
Yeah፣ በጣም ደስ የሚለው ከ relation ቅድም ሲያወራ ሰምተዋል። የሆነ ከ relation ጋር ይገናኛል ብለህ አስበህ ታውቃለህ?
ያው couple dance እንደሆነ ቤት ነው፣ ግን በሱ ባለኝ ልክ የሆነ እሱ በደንብ ሲያብራራው ሲተነትነው ምናምን ተገርሜ ነው ያየሁት እና
እኔ ራሱ እና like ዳንሱን ስንጀምር ምናምን እሱ ካወራ በኋላ አይደለ የጀመርነው። Oh, it's real ምናምን አስበህ እና perfect ነህ፣ እንደ መጀመሪያ አይደለም።
አይደለ? አንቺም ባይት እንደዛ ነሽ። Expect እንዳደረኩሽ አይደለም። እኔም ቶሎ የምንችለው አልመሰለኝ ነበር፣ ግን I think ስናየውና ስንሞክረው እንዳልሆነ ታችን ቶሎ ቻልነው መሰለኝ።
አዎ፣ ቶሎ ቻለ።
አይደለ? ከባድ ነገር አይደለም። አይ በደንብ እንትን እላለሁ።
Train እናደርጋለን።
Yeah, of course.
በጣም ደስ የሚለው የሳልሳ ዳንሱ በጣም ነበር ደስ የሚለው።
አዎ።
ከዚህ በፊት ሞክሬ
አዎ፣ ከተመቻቹና like አሁን ለምሳሌ ሁለቱ ፈቃደኛ ከሆኑ second date ያደርጋሉ። ካልተመቻቹ ግን ያው በዛው ላሽ ይባባላሉ ማለት ነው።
አላውቅም። የመሞከር በጣም ሀሳብ ነበረኝ፣ ግን ዛሬ በዚህ አጋጣሚ ስለሞከር ነው በጣም ደስ ብሎኛል።
ያለ ሜካፕ ራሱ ስታምር
በጣም ደስ ይላል። በጣም።
ሳልሳው እንደውም ከጠበቅኩት በላይ ነው የቀለለኝ፣ ከገመትኩት በላይ ማለት ነው። ይከብደኛል ብዬ ነበረ ማስበው። ያው በጣም የሆነ የሚመችሽ ነገር ከባድ አድርገሽ ትችላለሽ እና like እኔ ከባድ መስሎኝ ነበረ። ቶሎ ነው የለመድነው እንደውም። እና ምን አይነት ወንድ ነው type ሽ?
እንዴ!
በደንብ የሚያስቅ፣ የማይኮሳተር
አላሳቃትም።
እና በደንብ care የሚያደርግ ስለ አብሮት ስላለው ሰው Treat ማድረግ የሚችል ሰው በጣም ደስ ይለኛል።
መላጣላሽ ይባላል። በቃ ከዛ በኋላ ላይገናኙ ይችላሉ ማለት ነው።
መስፈርትሽ ብዙም አይከብድም።
ቀላል ነው።
Of course.
ይሟላልሻል።
አንተ ስለ relation ያለ አመለካከት እንዴት ነው?
የ relation experience ያን አይደለኝም እውነት መናገር፣ ግን ያው ብዙ ማውራት አልችልም experience ስለሌለኝ።
Just የምታስበው ነው።
ያው respect የሞላበት
አዎ፣ ከተመቻችሁ ይገናኛሉ።
እኔ ደግሞ ከምንም ነገር በላይ መረዳዳት የሚባለው ነገር በጣም ወሳኝ ነው ብዬ አስባለሁ። Loyalty
እሱ ግድ ነው።
አንድ እነዚህ ነገር ካሉት አሪፍ የሚሆን ይመስለኛል። ስትሽኮረመሚ ደስ ያለሽ በነገራችን ላይ። ስለዛ ከአሁን በኋላ ማግኘትሽ ከሆነ አስኮረምሻለሁ በየጊዜው።
ስትሽኮረመሚ ደስ ያለሽ። ከዚህ በኋላ ካገኘሽ አሽኮረምሻለሁ። ትእዛዝ ነው የሚመስለው። ሰማ።
ስትሽኮረመሚ ደስ ያለሽ በነገራችን ላይ።
ማሽኮረም ይችላል።
ስለዛ ከአሁን በኋላ ማግኘትሽ ከሆነ አስኮረምሻለሁ በየጊዜው።
አሁን
አስተያየት ነው by the way፣ የሆነ የሚያሽኮረመም አስተያየት።
አዎ፣ አይ አሁንማ አይባባሉም። በጣም ተግባብተዋል። ጃምፐር welcome። አስተያየቱ ጀለስ
ጉርሻ ጋንግን እንዴት አገኛችሁት?
ጉርሻ ጋንግ በጣም አሪፍ ፕሮግራም ነው። ከዚህ በፊትም እከታተለው ነበረ እና ደግሞ ያው በተለይ ደግሞ crew በጣም አሪፍ አሪፍ crew ነው እና በጣም ደስ ብሎኝ ነበረ።
እንዲህ ነው።
አሪፍ ጊዜ አሳልፌያለሁ።
ጉርሻ ጋንግ በጣም ነበር ደስ የሚለው። እንደዚህ expect አላረኩም። በጣም ደስ ይላል።
ታዲያ እንዴት ነበረ የዛሬው date?
በጣም ነበር ደስ የሚለው።
ወደድሽ?
Yeah።
ኧረ
የምር።
ደስ ይላል በጣም።
በጣም ደስ
እኔማ የእኔ ሀሳብ ነው።
እሱማ ግን በጣም ደስ ይላል።
እኔ ወደድኩ እያለች
በጣም thank you።
Thank you.
ሁለተኛ date የሚኖራችሁ ይመስላችኋል?
ጀለስ አዎ።
ጉርሻ ጋንግ እዚህ ላይ አበቃ። ቻው ቻው ብለናል።
በቃ ስለዚህ ይገናኛሉ ብዬ አስባለሁ። I think ይሄ ሁላ ነገር አሳልፈው ካልተገናኙ ከባድ ነው። ማርያም በአይኑ በቃ ጨለስ ባስተያየቱ በቃ። የዛሬው ቪዲዮ እንግዲህ ይሄን ይመስል ነበር። ዩቲዩብ ከዚህ በኋላም እንግዲህ በሌላ reaction ቪዲዮ ተመልሼ እመጣለሁ። Subscribe ያደረጋችሁ ሰዎች subscribe እያደረጋችሁ እንዲሁም ደግሞ ቪዲዮን like ማድረግ እንዳትረሱ። በ next ቪዲዮ እስከምንገናኝ ድረስ ቻው፣ ይመቻችሁ። Peace out።